Net. Moment of Truth.
አድማጮቻችን ተመልሰናል። ከኤደን ገብረስላሴ ጋር Moment of Truth ላይ ነው ያለነው። ኤደን ገብረስላሴ በቅርቡ አዲስ አልበሟን ለገበያ አቅርባለች፣ ወስን የሚል። ስንት ዘፈን ነው አጠቃላይ ያለው?
10 ዘፈን።
አጠቃላይም ወደ 10 ዓመት ነው የወሰደው አይደል? ለአንድ ዘፈን አንድ ዓመት።
በለው።
በገንዘብስ ለአንድ ዘፈን ስንት ነው አሁን የሚወጣበት?
በገንዘብ በጣም ከባድ ነው።
አይደል?
አዎ።
አንቺ ደግሞ በጣም ብዙ ግጥምና ዜማ ገዝተሽ ብዙ አዎ እንዳልተጠቀምሽ ሰምቻለሁ።
ብዙ ብር ነው የወጣበት፣ በጣም ብዙ።
አይ ግን ውጤቱ ጥሩ ሆኗል፣ ያማረ ሆኗል።
እሱ ነው ትልቅ ነገር።
እሺ ጊፍት እንዴት ነው?
አለሁ።
ጥያቄዎች እየጎረፉ ነው ከአድማጮች።
ቀለል ቀለል
እስኪ አሁን ባንቺን ጀምር። ወደ የአብርሃም ገብረመድህን የኤደን ባለቤት ሌላው ዝነኛ የትግርኛ ሙዚቀኛ ነው። በአማርኛም ዘፍነዋል፣ ግን ከአንቺ ለየት የሚያደርገው እንዲያውም መጀመሪያ ከአልበሙ በፊት የዘፈናቸው ዘፈኖች ነበሩ አይደል?
አዎ፣ የቴዎድሮስ ታደሰ bye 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 የሚለው እሱን ሰርተዋል።
አዎ። በትግርኛ የትግርኛ ሙዚቃ ጄዚ እና ቢዮንሴ ነው የምንላቸው።
እናመሰግናለን።
ስለዚህ አሁን ጄዚ እየሰማ ነው እየሰማ አይደለም?
እንግዲህ መቀሌ ነው ያለው።
ነው እንዴ? እሺ እሺ። ስለዚህ ወደ አብርሃም ገብረመድህን የሚለው ዘርፍ ከመሄዳችን በፊት ጊፍት እስኪ አንቺ ጥያቄዎች።
ከአብርሃም ጋር የተያያዙት ናቸው?
አይ ማንኛውም ጥያቄ።
አይ ከጨረስክ በኋላ ልመልስ ይሻላል።
እሺ። ስለዚህ ከአብርሽ ጋር መቼና እንዴት ነበር ለመጀመሪያ ጊዜ የተገናኛችሁት?
የተገናኘ ነው መቀሌ ነበረ።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ እኔ ትምህርት ቤት ነበርኩኝ። ከዛ በፊት እንደ promoter ም ስለነበርኩ በስልክ ነበር የምንተዋወቀው።
አሃ፣ የእሱ ኮንሰርት promote አድርገሻል?
No፣ አይ እምልህ አልበሙን በጣም ስለወደድኩት እየዞርኩ አዎ፣ የመጀመሪያ አልበሙ።
የመጀመሪያ አልበሙ።
ከዛ በስልክ ነበር የምናወራው፣ በአካል ተገናኝተን አናቅም። ከኮሌጅ እዛ ሸባ ስማር ልክ ከትምህርት ቤት ስወጣ በር ላይ ጠብቆኝ surprise አረገኝ ማለት ነው።
መጀመሪያ ግን አድናቂውን የነበርሽው ወይስ በሙዚቃው ውስጥም ፍቅርም ነገር?
አይ ምንም ነገር ስለ ፍቅር ነገር አልነበረም የዛኔ። የዘፈኑ የስራው ነው። ጥሩ ስራ ከሰራ በኋላ ካልበሙ በኋላ በጣም ስለወደድኩትኝ ስራውን እየዞርኩኝ ሙዚቃ ቤቶች ምናምን እንዲያዘፍኑት እያረኩ ነበረ። ከዛ ደግሞ ልክ ስሰማው ደግሞ እሱ ጋር ስልክ ደውዬ ጥሩ ስራ እንደሰራ ነገርኩት። አድናቂ ነበርኩኝ።
እሺ። ስለዚህ ሼባ ኮሌጅ በር ላይ መጥቶ surprise ሲያደርግሽ እንዴት ነበረ የደነገጥሽው? ምንድን ነው ያደረግሽው?
ማለት በስልክ ነው የማውቀው፣ በአካል አላውቀውም። እንደው ባገኘው እንዴት ነው የሚሆነው የምለው ነገር ነበረኝ። ግን ምንም ማለት ለማውራትም ብዙ የሚከብድ አይደለም፣ ተግባቢ ነው። በቃ።
አላለቀስሽም? ስትናደጂና ስትደሰቺ ያው ታለቅሻለሽ። ያን ያልነበረም?
አይ ደስታው እኮ በጣም extremely ሲሆን ነው እኮ ማለቅሰው።
ስለዚህ ገና ምንም ነገር አልነበረም ያን።
አልነበረም።
እሺ። ይሄ እንግዲህ የትውውቅ ጊዜ ነው፣ መጀመሪያ የተዋወቃችሁት ነው። ከዛ ደግሞ ወደ ፍቅርስ ስትገቡ የመጀመሪያ ለምሳሌ ይሄ first date የሚባል አለ አይደል? የመጀመሪያ የፍቅር ቀጠሮ እንዴት ነው እሱ? ማን ነው መጀመሪያ ፍቅር ውስጥ የገባው ማን ነው?
ማለት የሁለታችንም ስሜት ነበረን። ግን እኔ ቢኖረኝም ምንም ነገር ይሄ እንዲታወቅልኝም አልፈልግም። ግን ያው ጥያቄውን ያቀረበው ከሆነ ጥያቄው እሱ ነው።
እሺ፣ የቀጠሮ ነው ወይስ የፍቅር?
የፍቅር።
እሺ።
ቀጠሮም እሱ ነው እንግዲህ።
ስለዚህ ወደ መጀመሪያው ስንሄድ መጀመሪያ ተዋወቃችሁ። ከዛ በኋላ ያን የተፈጠረ ነገር ነበረ? የመጀመሪያ ትውውቅ አካባቢ?
ምንም አልነበረም። ምክንያቱም እኔ እዚህ ስመጣ እሱ እናቴም ደውላ ማጋነሽ ምናምን ስትለኝ አብርሽ ጋር ነኝ ስላት የእሱን ስልክ ስጭኝ ብላ ባደራነት ነው የሰጠችው እና አዎ፣ አይ አልበላም፣ በደንብ ነው እንጂ ያጠናከረው።
አደራውን ነው የበላው።
እሺ።
እና በቃ ከዛ በኋላ ያው መላመዱ ነው እንጂ ወዲያው እንደተገናኘን አይደለም። ወደ 6 ወር 7 ወር ያህል ዝም ብሎ በእንትን ነበረ።
ዝም ብሎ በአድናቂና ተደናቂ።
በአድናቂ ተደናቂ ስራ።
እሱ ጋር ስትሰሪ ነበረ ፍቅሩ ሳትጀምሩ?
ክለብ እሱ ክለብ ፋልከን እየሰራ እያለ እኔና ተወልደ የማነ ሰርከስ ከኔ ጋር የነበረ።
ማሲንቆ።
አዎ፣ እሱ ተያይዘን መጥተን እሱ ጋር ነው የገባነው። ስለዚህ አዲስ አበባ ለመጀመሪያ ጊዜያችን ነው። ሁሉም ነገር የሚያሳየን፣ ሁሉም ነገር የሚነግረን እሱ ነበረ። ወደ ሌላም ነገር እንዳንገባ በደንብ ኃላፊነት ይሰማው ነበረ። በዛውም ያው ከዛ በኋላ ነው።
ስለዚህ first date ኡ እንዴት ነበረ? በጣም የተመቻቸ ነው። ሙዚቃ አለ፣ ክለብ ነው፣ ጨለማ አለ።
የሚገርም ክለብ ላይ አይደለም። እንደውም first date አውሮፓ ሄደን ለስራ ነው፣ እዛ ነው።
እዛ ነው መጀመሪያ የጠየቀሽ?
አዎ። አይ፣ ጥያቄውን ያቀረበልኝ እዚህ ሲሆን ግን በደንብ ደግሞ ቁጭ ብለን ያወራነው ለስራ አውሮፓ ሄደን ነበር።
አውሮፓ የት ከተማ ይሆን?
ስቶክሆልም ነበር።
ስቶክሆልም ላይ ነው ጥንስሱ የተጠነሰሰው። እሺ፣ ስለዚህ ጥያቄው ሲያቀረበው በምንድን ነው? በደብዳቤ ነው? በኢሜይል ነው? በ text ነው? በጽሁፍ ነው? በስልክ ነው? በአካል ነው?
በአካል። በአካል ነው።
ስለዚህ ምን ነበረ ስሜትሽ ያኔ መጀመሪያው?
ያው በጣም ደስ አለኝ። ያው ግን እንደዛ ሲሆን normal ይሄ boyfriend girlfriend ሳይሆን እኔም ቤተሰቦቼ ልክ እንደ boyfriend እንደያዝኩኝ በሌላ ሰው መስማት የለባቸውም። አንተም ቤተሰብህን ማሳወቅ አለብህ ብዬ ወደ ህጋዊ ነገር የወሰድኩት እኔ።
ወደ አዎ፣ ከባድ ነሽ። እሺ፣ ከዛ በኋላ ያው ወደ ትዳር ነው ያመራው ማለት ነው።
አዎ።
ወዲያው አንቺ ቤተሰቦችን ማስተዋወቅሽ፣ እሱ ማስተዋወቀ።
አዎ።
ከዛ በኋላ በሙያም በትዳርም አንድ ላይ ሆናችሁ።
Serious የሆነ Relationship ማለት ነው።
አዎ። ቤት ውስጥ የምትጠራሩበት ቅጽል ስም አላችሁ?
አይ፣ ብዙም።
ማን ነው የምትይው አሁን?
አብርሽ እለዋለሁ፣ babe እለዋለሁ። በቃ honey።
እሱስ?
እሱ ኤዱ ነው የሚለኝ። የሆነ ጊዜ ስጠራው babe ምናምን ስል ባና ደግሞ ስም እየመሰለው እንትን ሲል ጊዜ እሱ mommy ይለኛል፣ እኔ እሱን ባቢ እለዋለሁ።
አዎ፣ ሰምቼዋለሁ። አንዴ mommy ሲል ሰምቻለሁ። አንዴ ጆሮዬ ውስጥ ጥልቅ ብለዋል። በአንድ ወቅት ደግሞ ስለ አንቺ ምን ብሎ የነበረ መሰለሽ? ኤዱ አንድ አይደለችም፣ ሶስት ሚስት ናት ብሎ ነበር። ምን ለማለት ፈልጎ ነው?
እንጃ፣ እንደ እህትም እንደ ጓደኛ ሚስትም ለማለት ይሆን? እንጃ።
እኔ እንጃ፣ በቃ እንደ አንድ አይደለችም፣ በቃ እንደ ሶስት ነች ብሎ በአድናቆት ነው ሲያወራ የነበረውና እስኪ ራሷን ጠይቃታለሁ ብዬ ነበረ። ብዙም አልጠየቅኩትም። እሱ ስንት ባል ነው?
ብዙ። እውነት አይ፣ ጓደኛዬም ነው። በጣም ማለት ከቤተሰብም ጋር ያለን ነገር በጣም ከኔ በላይ ነው። እንትኑ ዝምድናው more እንትን ያደረገው ለዛውም አማካሪም ነው። በስራም ደግሞ በቅርበት ሁሉም ነገር like ሁሉም ነገሬ ነው።
አይ፣ በጣም ደስ ይላል። እንግዲህ አንቺ መጀመሪያ የእሱ አድናቂውን የነበርሽው፣ ከዛ በኋላ ወደ ፍቅር ወደ ትዳር ተቀየረ። ትዳሩም በጣም በልጅም ደግሞ ወደ ሌላ ትልቅ ምዕራፍ ተሸጋግረዋል።
እውነት ነው።
ምንድን ነው አሁን አንቺ የምትቀኝበት ነገር አለ? ስጋት አለሽ?
ካብርሽ?
አዎ።
ምንም ስጋትም ቅናትም።
ቅናት፣ አድናቂዎች ስላሉት ብዬ ነው። አንቺም ያው የራስሽ አድናቂዎች አሉሽ። እሱን እንግዲህ ጠይቀ ነው ይሆን አይሆን አላውቅም። ወይ ለእሷ ብቻ አንድ ቀን እናመጣው ይሆናል። እሷ ካልጠየቅ ነው እችን ጥያቄ ማለት ነው። ግን ሴቶች አድናቂዎች ይኖሩታልና በስልክም ሊሆን ይችላል በአካልም ምንድን ነው የሚሰማሽ? ምናልባት ልክ አንቺ አሁን አድናቂ ሆነሽ ነው ያገኘሽውና እንደዛ አይነት ፍላጎት ያላቸው ሊመጡ ይችላሉ ብለሽ ታስቢያለሽ? ትሰጊያለሽ?
በምንም ተአምር አሁን እንደዛ አይደለም። መጀመሪያ ላይ ነበረ እንደዛ አይነት ነገር happen እንዳያረግ የምሰጋው። አሁን ግን እሱም ላይ የሚያጋጥመው ነገር እኔም ላይ አለ። ስለዚህ አንድ ሙያ ላይ ስለሆነን ያን ያህል እንትን የለኝም።
አይ፣ በጣም ጥሩ። የማትረሺው በጣም surprise ያደረገሽ ጊዜ አለ?
አዎ፣ መኪና ገዝቶ እንትን ሰርፕራይዝ ያረገኝ ጊዜ አልረሳውም። እሱን ብዙ የሰርፕራይዝ ሰው አይደለም፣ ግን ቁም ነገር ላይ ነው በብዛት፣ ያው እንትን አይልም። ግን የዛኔ የመጀመሪያ ጊዜ መኪና ገዝቶ በቃ የሆነ ነገር አለ ተቀበይ ብሎኝ ስሄድ መኪና ነውና እሱን አልረሳውም።
የት ነው?
እዚህ እንትን ወደ ቦሌ አካባቢ፣ ቦሌ ማተሚያ አካባቢ።
የመኪና የሚሸጡት ጋ ነው የላከሽ ማለት ነው?
ሳምሶን ማሞ ጋ እዛ አስቀምጦት ነው እዛ የላከኝ።
ከዛ ሳሚ ቁልፍ ነው የሰጠሽ?
ምን መኪና ነበረ ግን?
ፔጆ።
በጣም ደስ ይላል። ምንድን ነው አኒቨርሰሪያቸው ነበረ የፍቅር ወይስ ልደትሽ ነበረ?
የመኪና በቃ መኪና ስላልነበረኝ ስለሚያስፈልገኝ የዛኔ ገዝቶ ሳሚ ጋ አስቀመጠልኝ።
ስለሚያስፈልግሽ ብሎ በጣም ጥሩ ሰርፕራይዝ ነው። አኒቨርሰሪ ቢሆን ልደትሽ ቢሆን ያው ትጠረጥሪያለሽ፣ ግን በማይጠረጠር ጊዜ ነው። አዎ፣ በጣም ሰቅለውታል። አንቺስ በምን ሰርፕራይዝ አድርገሽው ታውቂያለሽ?
እኔ እንትን ብዙም በርዝዴይ ብዙም ስለ እንትን አያደርግም፣ አያከብርም፣ ትዝም አይለውም።
ግንቦት 25 ነው ልደቱ ባለ 24 ነው።
24።
የተሳሳትኩ ነው ዛሬ።
ኦኬ፣ ግን ጎበዝ ነህ።
ደርሼበታለሁ። ደርሼበታለሁ።
ያንተን ብትጠይቀኝ ይከብደኛል።
እሺ።
እና የዛኔ ከእንቅልፉ ሲነሳ ወደ ተዘጋጀበት ክፍል እንሄድ ስለው እምቢ አለኝ። በቃ for some reason እዚህ መሆን ነው የምፈልገው አለኝ። ጓደኞቹን ሰብስቤ ምናምን ነው ሰርፕራይዝ እያረኩት።
ሰርፕራይዝ
የዛኔ በጣም ደስ አለው።
እና ሄደልሽ ወደ ክፍሉ?
አዎ ሄደ። ከስንት እንትን በኋላ ሰርፕራይዝ ተባለ።
ከሰርፕራይዝ ተባለ።
ደስ አለ።
አይ ያንቺ ቀላል ነው፣ ሰው መሰብሰብ ነው። እሺ፣ አሁን ባና የሚባል የ4 ዓመት ልጅ አላችሁ። መቼ ነው ባና ወንድም ወይም እህት የሚያገኘው?
እሱን በቅርብ ጊዜ ያገኛል።
በቅርብ ጊዜ?
አዎ።
ይሄ ደግሞ ወደ ሌላ ጥያቄ እንድናመራ ያደርገናል። ከአንድ ሙዚቃ በኋላ ስንመለስ ወደ መጨረሻዎቹ ጥያቄዎች እንመጣለን። ፕሮግራሙ ኢትዮፒካ ሊንክ ነው። ኤደን ገብረስላሴ ነች የዛሬ የ Moment of Truth እንግዳችን። አድማጮቻችን ዛሬ መቼም በትግርኛ በጣም አንበሻብሸናቸዋል። ስለዚህ ወደ ሌላ ደግሞ እስኪ ሙዚቃ የማን እንምረጥ?
የሄለን በርሄ።
እሺ።
ልቤ።
ጊፍት ጥያቄዎች ለመጨረሻ ተዘጋጂ። የአድማጮቻችን ከአንድ ሙዚቃ በኋላ እንመለሳለን። አብራችን ቆዩ። አድማጮቻችን የ Moment of Truth አምስተኛ ዙር ላይ ደርሰናል።
አዎ በሰላም አሁንም።
አዎ ኤደን ገብረስላሴ ጭራሽ እኛን እየፈተነችን ነው እንጂ እየተፈተነች አይደለም። ቅድምም ዝም ብለን ነው የዘባረቅነው። ይሄ ከትግርኛ ውጭ ባሉ ሙዚቃዎች እንድታንጎራጉሪ እናደርጋለን እንደዚህ ያልነው እስካሁን ምንም ነገር የለም።
ዝም ብሎ ነው።
ከአድማጮቻችን አሁን ተስፋ የምናደርገው ከበድ ከበድ ያሉ ጥያቄዎች። ለማንኛውም ወደ አምስተኛ ዙር ልሂድና አንዳንድ ጥያቄዎች ላንሳ። ከዛ በኋላ ጊፍት ደግሞ ተዘጋጂ።
እሺ አነሳለሁ ነው።
እሺ ኤዱ፣ ብዙ ጊዜ የምትደውይላት ወይም የምትደውይለት ሰው በቀን በየቀኑ ማን ጋር ነው የምትደውይ?
እህቴ ጋር።
የቅርብ ሰው ማለት ነው።
እህቴ።
ሶኗኖ ላይ ያለችው ነች?
ታላቋ።
የእሷ ታላቅ። በቅርቡ አንድ እህትሽ አግብታለች?
አዎ።
የትኛዋ ነች?
ፌቨን የኔ ታናሽ እሷ ጋር።
ሶኗኖ ላይ ያለችው?
አይደለችም። እሷ የመጨረሻ ናት።
እሷ የመጨረሻ ነች?
አዎ። በመሀል ወንድ አለ።
ከቤታችሁ ሌላ ሙዚቀኛ የሆነ የለም?
የለም።
አንቺ ብቻ ነሽ?
አዎ፣ ግን ያው ትወዳለች እቺ ትንሿ እህቴ ሶኗኖ ላይ ያለች።
እሺ። ስልክሽ ውስጥ የስንት ብር ካርድ አለ አሁን?
መስመር ነው።
መስመር ነው እንዴ? ወይ ጉዴ!
ምንም ልትገኝ
ሁለተኛ ፋውል፣ ሁለተኛ ፋውል። እሺ እንግዲህ የስልክሽ ማወቅ ካልተቻለ የኪስሽ ወይም ደግሞ የቦርሳሽ በአሁኑ ሰዓት ምን ያህል ይዘሻል? በዶላርም ሊሆን ይችላል፣ በብርም ሊሆን ይችላል፣ በዩሮም ሊሆን ይችላል።
አይ በብር። 1500 ይኖረኛል።
ምንድን ነው የቀን ወጭሽ? ትልቅ ወጭሽ ምንድን ነው?
ጸጉር ከተሰራው ጸጉር ቤት ከሄድኩኝ ነው የኔ ወጪ።
ምን ያህል ያስወጣል ያንቺ ጸጉር? ብዙ ነው ደግሞ። ብዛት ይወስናል ዋጋ ላይ የጸጉር?
የብዛት ሳይሆን የምትሰራውን ነገር፣ የእጅ ጥፍር ምናምን ሲሰራ እሱ ትንሽ እንጂ ብዙም ደህና ነኝ።
እሺ፣ ወጪ ቆጣቢ ነሽ?
ደህና ነኝ።
እሺ፣ አሁን ወደ ንጽጽር ደግሞ ልንመለስ ነው።
እሺ።
ከሰለሞን ኃይሌ እና ከሰለሞን ባይረ።
ሰለሞን ባይረ።
ሙልጌታ ወዲ ሮሚጥ ወይም ደግሞ ሙልጌታ ካሳይ እና ከሚዛን ተስፋይ።
ወዲ ሮሚጥ።
ከሸዊት መዝገቦ እና ከራሄል ኃይለ። ታንጎራጉሪያለሽ እዚህ ላይ?
አዎ፣ እሰይ፣ ራሄል።
እ?
ራሄል።
እሺ። ከማህሌት ገብረ ጊዮርጊስ እና ከትርሃስ ታረቀ።
ማህሌት።
አይ፣ በጀግነት ልጨርሽው ነው።
አዎ።
እሺ፣ ጊፍት ወደ አንቺ።
እሺ፣ የመጀመሪያው ብዙ የተጠየቁት አማርኛ ዘፈን የመዝፈን ሀሳብ አለሽ ወይ? ድምጽሽ ያምራል፣ ለምን አማርኛ ዘፈን አትዘፍኝም የሚል ጥያቄ መጥቶልሻል።
እንግዲህ ያው አልበሙ አሁን ወጥቷል። ከዚህ በኋላ አይቀርም።
ትዘፍኛለሽ?
አዎ።
እሺ፣ አንደኛው ደግሞ ከ15 እስከ 18 እድሜሽ ውስጥ ምን አይነት ሰው ነበርሽ? በዚያ የእድሜ ክልል ውስጥ ምን አይነት ሰው ነበርሽ? ታፍሪ ነበር ወይ ማለት ነው?
ምን?
ታፍሪ ነበር ወይ? አይናፋር ነበርሽ ወይስ እንዲሁ ደፋር ነበርሽ?
አይ፣ ምንም አይናፋርነት የሚባል ነገር አልነበረም ከድሮ።
ደፋር ነበርሽ። ሌላኛው ደግሞ ለሰዎች ፍቅርሽን እንዴት ነው የምትገልጪው? በጣም ለምትወጂው ሰው ፍቅርሽን እንዴት ነው የምታሳዪው?
እንጃ፣ ያው።
ከበደሽ?
አዎ፣ ማለት እንዴት ነው የማሳየው እኔ ራሴ?
ብሬ ያግዛት እንጂ።
ራስህ ትወጣው እንጂ። እኔማ ተመታሁ እኮ በሁለት።
እንግዲህ ፍቅሬን ምንም ብዙም አያስቸግረኝም። የምወደው ሰው ከሆነ ለመንገር ብዙም ችግር የለብኝም።
ምናልባት ልታቅፊ ትችያለሽ። አንዳንድ ሰው አሁን በማቀፍ፣ ስጦታ በመስጠት ምናምን ሊሆን ይችላል ፍቅሩን የሚገልጸው።
አዎ፣ አይ፣ በመንገር አዎ፣ የምወደው ሰው የምወድለትን ባህሪ በመንገር ነው እኔ የምገልጸው።
ያንቺ ግን በመንገር ነው? እሺ፣ ደስ ይላል። ሌላው ደግሞ ቦርሳሽ ውስጥ ምን ምን ነገር ይዘሽ ነው የምትንቀሳቀሽው?
ሜክአፕ አለ፣ wallet፣ መነጽር።
እሺ።
ሌላ ምንድን ነው ያለው?
ብዙ ነገር ያለ
ብዙ ይመስላል። ነገር ደግሞ የማላውቀው ነገር ሊኖር ይችላል። ማአት ግጥም ምናምን ወረቀቶች።
አሀ፣ በየቦታው ስለምትጽፊ እሱ ግድ ነው። ስውን ዋኖ ምን ማለት ነው?
አይናፋር፣ መልከ መልካም ሆኖ አይናፋር ማለት ነው።
ስምህ ማን ነው እየተባለ ይዘፈን ነበር፣ ታውቂያለሽ አይደል? አዎ። ስምህ ማን ነው አንተ፣ ስምህ ማን ነው? እሺ።
እሺ፣ ብዙ ጊዜ የምትለብሺው አለባበስ style ሽ ምን አይነት ነው?
Normal, simple ደስ ይለኛል። ጂንስ በቲሸርት የሆነ ብዙም
ምቾት የሚሰጥ ነገር ነው።
ምቾት የሚሰጥ ነገር ላይ ነው እንትን ማለት።
እሺ፣ በጣም አሪፍ። እኔ ጋር በዚህ ይብቃኝ።
አድማጮቻችን ከኛ ባሱ አይደል ያቀለሉት በጣም።
እኮ እኔም እሱ እኮ ነው ግራ የገባኝ።
እግዚአብሔር ይስጥልኝ።
እሺ፣ ስለዚህ አምስተኛ ዙር ላይ ነው ያለነው። ቀጥሎ በእኛ በኩል ወደ አብርሃም ገብረመድህን ዙርና ወደ መጨረሻው ዙር ነው የምናልፈው ማለት ነው። አድማጮቻችን አሁንም በፌስቡክ ገጻችን በኢትዮፒካ ሊንክ እዛ ኤደን ያለችበት አንድ ፎቶ post አድርገን ምን ጠይቅላቸው ብለን ከፍተነዋል። ስለዚህ እዛ ላይ post ያድርጉልን። ከአንድ ሙዚቃ በኋላ እንመለስ።
እሺ።
ምን የማን እንስማ ደግሞ?
የአብርሽ ሀመልማሎ።
በጣም ጥሩ። አድማጮቻችን ተመልሰናል። ኤዱ ኤደን ገብረስላሴ ነች የዛሬ የ Moment of Truth ጀግና እንግዳችን።
አዎ።
ጊፍት ደምስና ብርሃኔ ንጉሴ ያለን፣ ቴክኒሻናችን አብርሽ አብርሃም አለ፣ አብርሃም ሰብስቤ፣ እንዲሁም ደግሞ ሙዚቃ ላይ እና ስልክ ላይ ቀኝ አዝማች ኤርሚያስ አለሙ አሉ። እሺ ኤዱ፣ ያው ጀግና እንደሆንሽ ልትወጪ ነው። ምንም ሙዚቃም ሳታንጎራጉሪ ይለፈኝም ሳትይ ልትወጪ ነው። የአድማጮቻችን ጥያቄዎች አሉ ብዬ አስባለሁ። የመጨረሻ ወደዛ ከመሄዳችን በፊት ግን የአብርሽ እናጠቃለሁ።
አዎ፣ አሉ።
ሁለት ጥያቄዎች ናቸው የቀሩን።
እሺ።
የአብርሃም ገብረመድህን ዘርፍ ብለን በያዝነው መቼ ነው ባና ወንድም ወይም እህት የሚያገኘው የሚል ጥያቄ ላይ ነበር ያቆምነው። በቅርቡ ብለሻል። ስለዚህ ከዚህ ጋር ደግሞ ያው ብዙ አድማጮቻችን የሚጠብቁት ጥያቄ አለ። በቅርቡ ከተባለ አሁን እርጉዝ ነሽ ወይ የሚል ጥያቄ።
አዎ።
በጣም ደስ ይላል። እንኳን ደስ አለሽ።
እንኳን ደስ አለሽ።
Thank you.
ጾታው ታውቋል?
አዎ።
ምን ሆነ?
ገምት።
ሴት ቢሆን ጥሩ ነው ይመስለኛል።
አዎ።
ዋው፣ በጣም በጣም ደስ ይላል። ወንድና ሴት ሊሆኑ ነው ማለት ነው።
አዎ።
ስም እናውጣ?
ይቻላል።
በቃ ስም እናወጣለን። እሺ፣ በጣም ደስ ይላል። የባና የክርስትና አባቱ ማን ነው?
ሙላት ይባላል። ጓደኛዬ ነው።
አሃ፣ ከሙዚቃ ውስጥ ያለ ነው? ከሙዚቃ ውጭ?
አይደለም፣ አይደለም።
እሺ። የአብርሽ አንድ የመጨረሻ ጥያቄ፣ ሁለት አልበሞች ናቸው ያሉት። በቅርብ ጊዜ ያወጣው ማቻና ሀበኔ። ሀበኔ ወይስ ማቻ?
ሀበኔ።
እኔም እስማማለሁ። ማቻ የሚለው ዘፈን አልበም ላይ ማቻ የሚለው ዘፈን ስሰማ፣ እንደ ቀድሞ እንዳልሳሳት እንጂ ፋውል እንዳልገባ፣ ማቻ የሚለውን ዘፈን ስሰማ ላንቺ የዘፈነው ይመስለኛል።
እንግዲህ እኔ እንጃ።
ወይም ደግሞ ላስተካክለው ጥያቄው።
እሺ።
አንቺ አብርሽን አስበሽ የዘፈንሽው ዘፈን አለ፣ እሱስ አንቺን አስቦ የዘፈነው ዘፈን አለ?
አዎ፣ እኔ በልበል የሚለው ዘፈን ግጥሙ ለሱ አስቤ እንዲሰራ ያረኩት ነው።
እሺ።
ለሱ የዘፈነው።
በጣም ተወዳጅ ከሆኑ ነጠላ ዜማዎች መካከል አንዱ ማለት ነው።
አዎ።
እሺ። እሱስ?
አብርሽ ምናልባት ይሄ የመለያየት ሁለተኛው ማቻ ላይ ያለው ክኢለዮ ከኣልዮ የሚለውን ትክክለኛ ታሪክ ነው። ምክንያቱም አዎ፣ እዛ እያለሁ የነበረውን ነገር ነው እዛ ላይ የሚታየው።
አንቺ ውጭ እያለሽ። አዎ፣ በጣም ደስ የሚል ዘፈን ነው እሱ።
ይመለከታል እሱ።
አዎ። እሺ፣ ስለዚህ ወደ መጨረሻዎቹ ልንሄድ ነው። ወደዛ ከመሄዳችን በፊት ግን ከመርሳት በፊት አንድ ጥያቄ መጠየቅ የምፈልገው፣ አልበምሽ በቅርብ ጊዜ ነው የወጣው። የአልበም የሲዲ release ደግሞ የሚባል ነገር አለ አይደል? ፓርቲ ያሰብሽው ነገር አለ?
አዎ፣ በቅርብ ጊዜ አዲስ አበባ CD release፣ አዲስ አበባና በመቀሌ፣ መጀመሪያ የአዲስ አበባው CD release ካረግን በኋላ መቀሌም ይኖረናል። ስለዚህ በሱ አጋጣሚም ከአድናቂዎቼ እገናኛለሁ ብዬ አስባለሁ።
በጣም ጥሩ። ጊፍት፣ እስኪ የመጨረሻ የአድማጮቻችን ጥያቄዎች።
ከአብርሽ ጋር የተያያዘ ያለ አንተ ያላነሳሃቸው ማለት ነው።
እሺ።
ከአብርሃም ምኑን ነው የምትወጂለት?
ትዕግስተኝነቱ፣ በጣም ትዕግስተኛ ነው።
እሺ፣ አብርሃም ምን አይነት ባል ነው?
እንዴት ነው ማለት፣ ባል የሚያደርገውን ነገር የሚያሟላ አይነት ሰው ነው ምልሽ። አሁን ትዳር ላይ መግባባት አለብሽ። ብዙ ነገር በመግባባት ነው። ያው አንዱን ብቻ decide ሊያደርግ አይችልም። የሁለታችንም ስሜት ነውና ያን ነገር በመግባባት ነው ሁሉንም ነገር የምንፈታው የምናደርገውም። የሆነ ነገር ብቻውን አያደርግም፣ ያማክረኛል። እኔ የመሰለኝን ነገር አደርጋለሁና ጥሩ ባል ነው ብዬ ነው የማስበው።
እሺ፣ ብሬ የምጨምረው ነገር አለ?
ጨረስሽ?
አይ አይደለም።
አይ ቀጥይ አንቺ።
እሺ፣ የአብርሽን ጨረስኩኝ። ለመጀመሪያ ጊዜ ያለቀስሽበት ጊዜ መቼ ነው እና ምን ሆነሽ ነው ያለቀስሽው?
መጀመሪያ ለቅሶ ተመትቼም ሊሆን ይችላል።
እኮ እሱ ንገሪኝ።
ከባድ ነው የመጀመሪያ ለቅሶ ማስታወስ።
የመጨረሻ ነው ያልኩት።
የመጨረሻ?
የመጀመሪያው ኪስ ነው እንግዲህ መጠየቅ የነበረበት አይደል?
እሱም ላይ እንመጣለን።
በጣም አምርሬ ያለቀስኩበት የቀድሞ prime minister ኣችን የሞቱ ጊዜ በቃ በጣም የማይረሳ ለቅሶ ያለቀስኩት ማለት ነው የተሰማኝ።
እሺ፣ አሁን ብሬ ያነሳኸው ጋር እንግባ ማለት ነው።
እሺ።
የመጀመሪያ ማን ነው የሳምሽው? ከማን ጋር ነው የተሳሳምሽው? በስንት አመትሽ?
Okay፣ French kiss ማለት normal የ boyfriend?
አዎ።
አብርሽን ነው የሳምኩት።
በጣም የሚገርም ነው።
አዎ፣ በጣም የመጀመሪያ ነው ብላለች ቅድም። ስለዚህ መጀመሪያው
መቼ ማለት ነው? ስንት አመትሽ እያለሽ ማለት ነው?
እንጃ ስንት አመቴ እንደነበርኩ እንኳን አላስታውሰውም። አሁን ስለ እድሜ ልጠይቅሽ አልናገርም።
ግን ለአቅመ ሔዋን ደርሰሻል።
ደርሻለሁ።
ዋናው እሱ ነው በቃ።
አዎ፣ ለአቅመ ሔዋን ከደረሰች በኋላ ነው።
እሺ፣ ለኑሮ ከአዲስ አበባና ከመቀሌ የትኛው ነው የምትመርጪው?
አዲስ አበባ።
በቃ እኔ ጋር ያሉት እነዚህ ናቸው ብሬ።
እሺ፣ ወደ መጨረሻዎቹ ፈጠን ፈጠን ብለን ለመጠየቅ ወደ ሙዚቃው ነው የምመለሰው። በጣም ብዙ ሙዚቀኞች አሉ ኢትዮጵያ ውስጥ አይደል? በተለያየ ቋንቋ የሚዘፍኑ እና በጣም የምትወጂው ዘፈንና እኔ በዘፈንኩት የምትይው አለ?
እኔ በዘፈንኩት ሳይሆን በጣም የምወደው የአሊ ቢራ። አሊ ቢራ በብዛት ዘፈኖችን በጣም ወዳቸዋለሁ።
አብርሽም ይወዳቸዋል፣ ይዘፍናቸዋል ማለት?
እሱ ይዘፍናቸዋል።
የአሊ ቢራ ይዘፍናል። እሺ፣ ከድምፃውያን የቅርብ ጓደኛ የምትይው አለሽ ወይ አለችሽ?
ትግርኛ በብዛት በጣም እንቀራረባለን። አማርኛ ላይ ሄለን በርሄ ጓደኛዬ ናት።
እሺ፣ በአንድ ዘፈን ላይ አብረሽው መስራት የምትፈልጊው የምትፈልጊያት ድምፃዊ? እስካሁን ከአብርሽ ጋር መሰለኝ የሰራሽው እንጂ ከሌላ ሰው ጋር አለሽ?
የለኝም።
አዎ። ከማን ጋር ነው መዝፈን የምትፈልጊው ከአብርሽ ውጪ?
አስቤ አላውቅም።
ስለዚህ ሀሳቡ የለሽም ማለት ነው።
አይ፣ አጋጣሚ ሆኖ ትኩረቴ እዚህ ላይ ስለነበረ።
ሙዚቀኛ ባል አለኝ፣ ስለዚህ ካስፈለገኝ ከሱ ጋር ነው የምሰራው ነው። እሺ፣ የመጨረሻው ጥያቄ ነው በእኔ በኩል። ከጋብቻ በፊት በሚደረግ የግብረ ስጋ ግንኙነት ክርክር አለ አይደል? ሴቶች፣ ማንም ሰው ከጋብቻ በፊት ወሲብ ባያደርግ የሚባል ነገር አለ። አንዳንድ ደግሞ አይ ለምን ሰዎች እንዲያውም ከጋብቻ በፊት በደንብ ተዋውቆ ነው መጋባት አለባቸው የሚሉ ወገኖችም አሉ። ስለዚህ ከየትኛው ወገን ነው የምትመደቢ ወይም የትኛውን ሀሳብ ነው የምትደግፊው?
ማለት depends፣ ጋብቻው ለምን ያህል ነው የሚቆየው? ተገናኝተህ ተዋውቀህ በቅርብ ጊዜ የሚሆን ከሆነ ከጋብቻ በፊት ባይሆን ይመረጣል። ተዋውቀህ ግን ለረጅም ጊዜ ከሆነ እንትን የምትለው፣ አንዳንዴ ማለት ሳታውቀው ያለ መቀራረብህ ሌላ ነገርም ሊያጋጥም ይችላል። ስለዚህ ከጋብቻ በፊትም ቢሆን I don't mind።
እሺ፣ በእኔ በኩል ጨርሻለሁ። ምንም ይለፈኝንም አልጠቀምሽም፣ አላንጎራጎርሽም፣ ግን ዝም ብሎ እንደ ቦነስ አሸንፈሻል። ምንም ከባድ ጥያቄ አልጠየቅንም ወይም ደግሞ አልከበደሽም።
አዎ።
ስለዚህ እንደ ቦነስ የምታንጎራጉሪልን አለ? የአሊ ቢራ ወዳለሁ ብለሻል። የአሊ ቢራም ሊሆን ይችላል፣ ሌላም ሊሆን ይችላል፣ ግን ከትግርኛ ውጭ የሆነ።
አይ።
እስኪ በአማርኛ የመዝፈን ሀሳብ አለኝ ብለሻል፣ ወይም በአማርኛ።
አይ፣ በሱ በስራው ብመጣ ነው የሚሻለኝ ብሬ።
የምታንጎራጉሪ ምንም ነገር የለም? ቦነስ የለም?
አይ፣ ምንም የለም።
ቅድም ግን ብሬ ለመልካም ልደት ብላ እንድትዘፍን እናስደርጋታለን ብለን ቃል ገብተናል።
አዎ፣ ለዛሬ ልደታቸው ለሚያከብሩ እሱ ቢያንስ አዎ፣ ከኔ ጋር duet፣ እንዲያውም ከሌላ ሰው ጋር ምንም ሰርተሽ አታውቂም ከባልሽ ውጭ አንድ ላይ እዚህ ላይ እንጣመራለን።
ስለዚህ እሱንም፣ አዎ፣ ዛሬ ልደታቸውን ለሚያከብሩ እሺ፣ ቴዲ 13ኛ ዓመቴን እያከበርኩ ነው ብለዋል። ጆን ደግሞ ከዓለም ባንክ ልደቴ ነው፣ ጸዲም 10 ዓመቴን እያከበርኩ ነው ብላለች። ለሶስት አድማጮቻችን እንኳን አደረሳችሁ ወይም መልካም ልደት ብላችሁ ሁለታችሁ።
መልካም
እሺ፣ አንድ፣ ሁለት፣ ሶስት። መልካም ልደት ለናንተ፣ መልካም ልደት ለናንተ፣ መልካም ልደት፣
መልካም ልደት፣ መልካም ልደት ለናንተ።
ዋው፣ በጣም ያምራል ድምጿ አይደል?
እኔ እኮ እንደ እያበላሸው እንደሆነ ሲገባኝ አቆምኩት። በጣም ይቅርታ ስላበላሸሁት።
አይ።
ዛሬ ልደታችሁ እያከበራችሁ ላላችሁ በሙሉ መልካም ልደት እንመኛለን። ኤዱ፣ ጥሪያችንን አክብረሽ በድፍረት ስለመጣሽ በጣም እናመሰግናለን። አልበምሽ በጣም ስኬታማ ነው። ወደፊትም ደግሞ የበለጠ ስኬታማ እንዲሆን አንቺም የተሳካ ህይወት የሙዚቃም የትዳርም ህይወት እንዲኖርሽ እንመኛለን።
በጣም አመሰግናለሁ።
ሌላ ጊዜም መጥተሽ ደግሞ እንግዳችን እንደምትሆኝም ተስፋ እናደርጋለን።
ደስ ይለኛል።
ጊፍት።
እሺ።
እውነት አይ፣ ጓደኛዬም ነው። በጣም ማለት ከቤተሰብም ጋር ያለን ነገር በጣም ከኔ በላይ ነው። እንትኑ ዝምድናው more እንትን ያደረገው ለዛውም አማካሪም ነው። በስራም ደግሞ በቅርበት ሁሉም ነገር like ሁሉም ነገሬ ነው።
አይ፣ በጣም ደስ ይላል። እንግዲህ አንቺ መጀመሪያ የእሱ አድናቂውን የነበርሽው፣ ከዛ በኋላ ወደ ፍቅር ወደ ትዳር ተቀየረ። ትዳሩም በጣም በልጅም ደግሞ ወደ ሌላ ትልቅ ምዕራፍ ተሸጋግረዋል።
እውነት ነው።
ምንድን ነው አሁን አንቺ የምትቀኝበት ነገር አለ? ስጋት አለሽ?
ከአብርሽ?
አዎ።
ምንም ስጋትም ቅናትም።
ቅናት፣ አድናቂዎች ስላሉት ብዬ ነው። አንቺም ያው የራስሽ አድናቂዎች አሉሽ። እሱን እንግዲህ ጠይቀ ነው ይሆን አይሆን አላውቅም፣ ወይ ለእሷ ብቻ አንድ ቀን እናመጣ ይሆናል። እሷ ካልጠየቅ ነው እችን ጥያቄ ማለት ነው። ግን ሴቶች አድናቂዎች ይኖሩታልና በስልክም ሊሆን ይችላል በአካልም ምንድን ነው የሚሰማሽ? ምናልባት ልክ አንቺ አሁን አድናቂ ሆነሽ ነው ያገኘሽውና እንደዛ አይነት ፍላጎት ያላቸው ሊመጡ ይችላሉ ብለሽ ታስቢያለሽ? ትሰጊያለሽ?
በምንም ተአምር አሁን እንደዛ አይደለም። መጀመሪያ ላይ ነበረ እንደዛ አይነት ነገር happen እንዳያረግ የምሰጋው። አሁን ግን እሱም ላይ የሚያጋጥመው ነገር እኔም ላይ አለ። ስለዚህ አንድ ሙያ ላይ ስለሆንን ያን ያህል እንትን የለኝም።
አይ በጣም ጥሩ። የማትረሺው በጣም surprise ያደረገሽ ጊዜ አለ?
አዎ፣ መኪና ገዝቶ እንትን surprise ያረገኝ ጊዜ አልረሳውም። እሱን ብዙ የ surprise ሰው አይደለም፣ ግን ቁም ነገር ላይ ነው በብዛት፣ ያው እንትን አይልም። ግን የዛኔ የመጀመሪያ ጊዜ መኪና ገዝቶ በቃ የሆነ ነገር አለ ተቀበይ ብሎኝ ስሄድ መኪና ነውና እሱን አልረሳውም።
የት ነው?
እዚህ እንትን ወደ ቦሌ አካባቢ፣ ቦሌ ማተሚያ አካባቢ።
የመኪና የሚሸጡት ጋር ነው የላከሽ ማለት ነው?
ሳምሶን ማሞ ጋ እዛ አስቀምጦት ነው እዛ የላከኝ።
ከዛ ሳሚ ቁልፍ ነው የሰጠሽ?
ምን መኪና ነበረ ግን?
ፔጆ።
በጣም ደስ ይላል። ምንድን ነው anniversary ያቸው ነበረ የፍቅር ወይስ ልደትሽ ነበረ?
የመኪና በቃ መኪና ስላልነበረኝ ስለሚያስፈልገኝ የዛኔ ገዝቶ ሳሚ ጋር አስቀመጠልኝ።
ስለሚያስፈልግሽ ብሎ በጣም ጥሩ surprise ነው። Anniversary ቢሆን ልደትሽ ቢሆን ያው ትጠረጥሪያለሽ፣ ግን በማይጠረጠር ጊዜ ነው። በጣም ሰቅለውታል። አንቺስ በምን surprise አድርገሽው ታውቂያለሽ?
እኔ እንትን ብዙም birthday ብዙም ስለ እንትን አያደርግም፣ አያከብርም፣ ትዝም አይለውም።
ግንቦት 25 ነው ልደቱ? ባለ 24 ነው።
24።
የተሳሳትኩ ነው ዛሬ።
Okay፣ ግን ጎበዝ ነህ።
ግን ደርሼበታለሁ። ደርሼበታለሁ።
ያንተን ብትጠይቀኝ ይከብደኛል።
እሺ።
የዛኔ ከእንቅልፉ ሲነሳ ወደ ተዘጋጀበት ክፍል እንሄድ ስለው እምቢ አለኝ። በቃ for some reason እዚህ መሆን ነው የምፈልገው አለኝ። ጓደኞቹን ሰብስቤ ምናምን ነው Surprise እያረኩት።
Surprise
የዛኔ በጣም ደስ አለው።
እና ሄደልሽ ወደ ክፍሉ?
አዎ ሄደ። ከስንት እንትን በኋላ Surprise ተባለ።
ከ surprise ተባለ።
ደስ አለ።
አይ ያንቺ ቀላል ነው፣ ሰው መሰብሰብ ነው። እሺ፣ አሁን ባና የሚባል የ4 ዓመት ልጅ አላችሁ። መቼ ነው ባና ወንድም ወይም እህት የሚያገኘው?
እሱን በቅርብ ጊዜ ያገኛል።
በቅርብ ጊዜ?
አዎ።
ይሄ ደግሞ ወደ ሌላ ጥያቄ እንድናመራ ያደርገናል። ከአንድ ሙዚቃ በኋላ ስንመለስ ወደ መጨረሻዎቹ ጥያቄዎች እንመጣለን።
እኔ ቢኖረኝም ምንም ነገር ይሄ እንዲታወቅልኝም አልፈልግም። ግን ያው ጥያቄውን ያቀረበው ከሆነ ጥያቄው እሱ ነው።
እሺ፣ የቀጠሮ ነው ወይስ የፍቅር?
የፍቅር።
እሺ።
ቀጠሮም እሱ ነው እንግዲህ።
ስለዚህ ወደ መጀመሪያው ስንሄድ መጀመሪያ ተዋወቃችሁ። ከዛ በኋላ ያን የተፈጠረ ነገር ነበረ? የመጀመሪያ ትውውቅ አካባቢ?
ምንም አልነበረም። ምክንያቱም እኔ እዚህ ስመጣ እሱ እናቴም ደውላ ማጋነሽ ምናምን ስትለኝ አብርሽ ጋር ነኝ ስላት የእሱን ስልክ ስጭኝ ብላ ባደራነት ነው የሰጠችውና አዎ፣ አይ አልበላም፣ በደንብ ነው እንጂ ያጠናከረው።
አደራውን ነው የበላው። እሺ።
እና በቃ ከዛ በኋላ ያው መላመዱ ነው እንጂ ወዲያው እንደተገናኘን አይደለም። ወደ 6 ወር 7 ወር ያህል ዝም ብሎ በእንትን ነበረ።
ዝም ብሎ በአድናቂና ተደናቂ።
በአድናቂ ተደናቂ ስራ።
እሱ ጋር ስትሰሪ ነበረ ፍቅሩ ሳትጀምሩ?
እሱ ክለብ ፋልከን እየሰራ እያለ እኔና ተወልደ ተወልደ የማነ ሰርከስ ከኔ ጋር የነበረ።
ማሲንቆ።
አዎ፣ እሱ ተያይዘን መጥተን እሱ ጋር ነው የገባነው። ስለዚህ አዲስ አበባ ለመጀመሪያ ጊዜያችን ነው። ሁሉም ነገር የሚያሳየን፣ ሁሉም ነገር የሚነግረን እሱ ነበረ። ወደ ሌላም ነገር እንዳንገባ በደንብ ኃላፊነት ይሰማው ነበረ። በዛውም ያው ከዛ በኋላ ነው።
ስለዚህ first date ኡ እንዴት ነበረ? በጣም የተመቻቸ ነው። ሙዚቃ አለ፣ ክለብ ነው፣ ጨለማ አለ።
የሚገርም ክለብ ላይ አይደለም። እንደውም first date አውሮፓ ሄደን ለስራ ነው፣ እዛ ነው።
እዛ ነው መጀመሪያ ጠየቀሽ?
አዎ። አይ፣ ጥያቄውን ያቀረበልኝ እዚህ ሲሆን ግን በደንብ ደግሞ ቁጭ ብለን ያወራነው ለስራ አውሮፓ ሄደን ነበር።
አውሮፓ የት ከተማ ይሆን?
ስቶክሆልም ነበር።
ስቶክሆልም ላይ ነው ጥንስሱ የጠነሰሰው። እሺ፣ ስለዚህ ጥያቄው ሲያቀረበው በምንድን ነው? በደብዳቤ ነው? በኢሜይል ነው? በ text ነው? በጽሁፍ ነው? በስልክ ነው? በአካል ነው?
በአካል። በአካል ነው።
ስለዚህ ምን ነበረ ስሜትሽ ያኔ መጀመሪያው?
ያው በጣም ደስ አለኝ። ያው ግን እንደዛ ሲሆን normal ይሄ boyfriend girlfriend ሳይሆን እኔም ቤተሰቦቼ ልክ እንደ boyfriend እንደያዝኩኝ በሌላ ሰው መስማት የለባቸውም፣ አንተም ቤተሰብህን ማሳወቅ አለብህ ብዬ ወደ ህጋዊ ነገር የወሰድኩት እኔ።
ወደ አዎ፣ ከባድ ነው። እሺ፣ ከዛ በኋላ ያው ወደ ትዳር ነው ያመራው ማለት ነው።
አዎ።
ወዲያው አንቺ ቤተሰቦችን ማስተዋወቅሽ፣ እሱ ማስተዋወቀ።
አዎ።
ከዛ በኋላ በሙያም በትዳርም አንድ ላይ ሆናችሁ።
Serious የሆነ relationship ማለት ነው።
አዎ። ቤት ውስጥ የምትጠራሩበት ቅጽል ስም አላችሁ?
አይ፣ ብዙም።
ማን ነው የምትይው አሁን?
አብርሽ እለዋለሁ፣ babe እለዋለሁ፣ በቃ honey።
እሱስ?
እሱ ኤዱ ነው የሚለኝ። የሆነ ጊዜ ስጠራው babe ምናምን ስል ባና ደግሞ ስም እየመሰለው እንትን ሲል ጊዜ እሱ mommy ይለኛል፣ እኔ እሱን ባቢ እለዋለሁ።
አዎ፣ ሰምቼዋለሁ። አንዴ mommy ሲል ሰምቻለሁ። አንዴ ጆሮዬ ውስጥ ጥልቅ ብለዋል። በአንድ ወቅት ደግሞ ስለ አንቺ ምን ብሎ የነበረ መሰለሽ? ኤዱ አንድ አይደለችም ሶስት ሚስት ናት ብሎ ነበር። ምን ለማለት ፈልጎ ነው?
እንጃ፣ እንደ እህትም እንደ ጓደኛ ሚስትም ለማለት ይሆን? እንጃ።
እኔ እንጃ። በቃ እንደ አንድ አይደለችም፣ በቃ እንደ ሶስት ነች ብሎ በአድናቆት ነው ሲያወራ የነበረውና እስኪ ራሷን ጠይቃታለሁ ብዬ ነበረ። ብዙም አልጠየቅኩትም። እሱ ስንት ባል ነው?
ብዙ።
ፕሮግራሙ ኢትዮፒካ ሊንክ ነው። ኤዱ ኤደን ገብረስላሴ ነች የዛሬ የ Moment of Truth እንግዳችን። አድማጮቻችን ዛሬ መቼም በትግርኛ በጣም አንበሻብሸናቸዋል። ስለዚህ ወደ ሌላ ደግሞ እስኪ ሙዚቃ የማን እንምረጥ?
የሄለን በርሄ።
እሺ።
ልቤ።
ጊፍት፣ ጥያቄዎችን ለመጨረሻ ተዘጋጂ። የአድማጮቻችን ከአንድ ሙዚቃ በኋላ እንመለሳለን። አብራችን ቆዩ። አድማጮቻችን፣ የ Moment of Truth አምስተኛ ዙር ላይ ደርሰናል።
አዎ፣ በሰላም አሁንም።
አዎ፣ ኤደን ገብረስላሴ ጭራሽ እኛን እየፈተነችን ነው እንጂ እየተፈተነች አይደለም። ቅድምም ዝም ብለን ነው የዘባረቅነው። ይሄ ከትግርኛ ውጭ ባሉ ሙዚቃዎች እንድታንጎራጉሪ እናደርጋለን እንደዚህ ያልነው።
ዝም ብሎ ነው።
እስካሁን ምንም ነገር የለም። ከአድማጮቻችን አሁን ተስፋ የምናደርገው ከበድ ከበድ ያሉ ጥያቄዎች። ለማንኛውም ወደ አምስተኛ ዙር ልሂድና አንዳንድ ጥያቄዎች ላንሳ። ከዛ በኋላ ጊፍት ደግሞ ተዘጋጂ።
እሺ፣ አነሳለሁ እኔ።
እሺ ኤዱ፣ ብዙ ጊዜ የምትደውይላት ወይም የምትደውይለት ሰው በቀን በየቀኑ ማን ጋር ነው የምትደውይው?
እህቴ ጋር።
የቅርብ ሰው ማለት ነው።
እህቴ።
ሱኗኖ ላይ ያለችው ነች?
ታላቋ።
የእሷ ታላቅ። በቅርቡ አንድ እህትሽ አግብታለች?
አዎ።
የትኛዋ ነች?
ፌቨን የኔ ታናሽ እሷ ጋር።
ሱኗኖ ላይ ያለችው?
አይደለችም። እሷ የመጨረሻ ናት።
እሷ የመጨረሻ ነች?
አዎ፣ በመሀል ወንድ አለ።
ከቤታችሁ ሌላ ሙዚቀኛ የሆነ የለም?
የለም።
አንቺ ብቻ ነሽ?
አዎ፣ ግን ያው ትወዳለች እቺ ትንሿ እህቴ ሱንዋኖ ላይ ያለችው።
እሺ። ስልክሽ ውስጥ የስንት ብር ካርድ አለ አሁን?
መስመር ነው።
መስመር ነው እንዴ? ወይ ጉዴ!
ምንም ልትገኝ
ሁለተኛ ፋውል፣ ሁለተኛ ፋውል። እሺ፣ እንግዲህ የስልክሽ ማወቅ ካልተቻለ የኪስሽ ወይም ደግሞ የቦርሳሽ በአሁኑ ሰዓት ምን ያህል ይዘሻል? በዶላርም ሊሆን ይችላል፣ በብርም ሊሆን ይችላል፣ በዩሮም ሊሆን ይችላል።
አይ፣ በብር። 1500 ይኖረኛል።
ምንድን ነው የቀን ወጪሽ፣ ትልቅ ወጪሽ ምንድን ነው?
ጸጉር ከተሰራው፣ ጸጉር ቤት ከሄድኩኝ ነው የኔ ወጪ።
ምን ያህል ያስወጣል ያንቺ ጸጉር? ብዙ ነው ደግሞ። ብዛት ይወስናል ዋጋ ላይ የጸጉር?
የብዛት ሳይሆን የምትሰራውን ነገር፣ የእጅ ጥፍር ምናምን ሲሰራ እሱ ትንሽ እንጂ ብዙም ደህና ነኝ።
እሺ፣ ወጪ ቆጣቢ ነሽ?
ደህና ነኝ።
እሺ፣ አሁን ወደ ንጽጽር ደግሞ ልንመለስ ነው።
እሺ።
ከሰለሞን ኃይሌ እና ከሰለሞን ባይረ።
ሰለሞን ባይረ።
ሙልጌታ ወዲ ሮሚጥ ወይም ደግሞ ሙልጌታ ካሕሳይ እና ከሚዛን ተስፋይ።
ወዲ ሮሚጥ።
ከሸዊት መዝገቦ እና ከራሄል ኃይለ። ታንጎራጉሪያለሽ እዚህ ላይ?
አዎ፣ እሰይ፣ ራሄል። ራሄል።
እሺ። ከማህሌት ገብረ ጊዮርጊስ እና ከትርሃስ ታረቀ።
ማህሌት።
አይ፣ በጀግነት ልጨርሽው ነው። እሺ፣ ጊፍት ወደ አንቺ።
እሺ፣ የመጀመሪያው ብዙ የተጠየቁት አማርኛ ዘፈን የመዝፈን ሀሳብ አለሽ ወይ? ድምጽሽ ያምራል፣ ለምን አማርኛ ዘፈን አትዘፍኝም የሚል ጥያቄ መጥቶልሻል።
እንግዲህ ያው አልበሙ አሁን ወጥቷል። ከዚህ በኋላ አይቀርም።
ትዘፍኛለሽ?
አዎ።
እሺ፣ አንደኛው ደግሞ ከ15 እስከ 18 እድሜሽ ውስጥ ምን አይነት ሰው ነበርሽ? በዚያ የእድሜ ክልል ውስጥ ምን አይነት ሰው ነበርሽ? ታፍሪ ነበር ወይ ማለት ነው?
ምን?
ታፍሪ ነበር ወይ? አይናፋር ነበርሽ ወይስ እንዲሁ ደፋር ነበርሽ?
አይ፣ ምንም አይናፋርነት የሚባል ነገር አልነበረም ከድሮ።
ደፋር ነበርሽ። ሌላኛው ደግሞ ለሰዎች ፍቅርሽን እንዴት
.net. Moment of Truth.
አድማጮቻችን ተመልሰናል። ከኤደን ገብረስላሴ ጋር Moment of Truth ላይ ነው ያለነው። ኤደን ገብረስላሴ በቅርቡ አዲስ አልበሟን ለገበያ አቅርባለች፣ ወስን የሚል። ስንት ዘፈን ነው አጠቃላይ ያለው?
10 ዘፈን።
አጠቃላይም ወደ 10 ዓመት ነው የወሰደው አይደል? ለአንድ ዘፈን አንድ ዓመት።
በለው።
በገንዘብስ ለአንድ ዘፈን ስንት ነው አሁን የሚወጣበት?
በገንዘብ በጣም ከባድ ነው።
አይደል?
አዎ።
አንቺ ደግሞ በጣም ብዙ ግጥምና ዜማ ገዝተሽ ብዙ፣ አዎ፣ እንዳልተጠቀምሽ ሰምቻለሁ።
አዎ። ብዙ ብር ነው የወጣበት፣ በጣም ብዙ።
አይ ግን ውጤቱ ጥሩ ሆኗል፣ ያማረ ሆኗል።
እሱ ነው ትልቅ ነገር።
እሺ ጊፍት፣ እንዴት ነው?
አለሁ።
ጥያቄዎች እየጎረፉ ነው ከአድማጮች።
ቀለል ቀለል
እስኪ አሁን ባንቺ እንጀምር። ወደ የአብርሃም ገብረመድህን የኤደን ባለቤት፣ ሌላው ዝነኛ የትግርኛ ሙዚቀኛ ነው።
አዎ።
በአማርኛም ዘፍነዋል፣ ግን ከአንቺ ለየት የሚያደርገው እንዲያውም መጀመሪያ ከአልበሙ በፊት የዘፈናቸው ዘፈኖች ነበሩ አይደል?
አዎ። አዎ፣ የቴዎድሮስ ታደሰ ባይ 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 የሚለው እሱን ሰርተዋል።
አዎ። አዎ። በትግርኛ የትግርኛ ሙዚቃ ጄዚ እና ቢዮንሴ ነው የምንላቸው።
እናመሰግናለን።
ስለዚህ አሁን ጄዚ እየሰማ ነው እየሰማ አይደለም?
እንግዲህ መቀሌ ነው ያለው።
ነው እንዴ?
አዎ።
እሺ፣ እሺ። ስለዚህ ወደ አብርሃም ገብረመድህን የሚለው ዘርፍ ከመሄዳችን በፊት ጊፍት፣ እስኪ አንቺ ጥያቄዎች።
ከአብርሃም ጋር የተያያዙት ናቸው?
አይ፣ ማንኛውም ጥያቄ።
አይ፣ ከጨረስክ በኋላ ልመልስ ይሻላል።
እሺ፣ እሺ። ስለዚህ ከአብርሽ ጋር መቼና እንዴት ነበር ለመጀመሪያ ጊዜ የተገናኛችሁት?
የተገናኘነው መቀሌ ነበረ።
ለመጀመሪያ ጊዜ?
ለመጀመሪያ ጊዜ። እኔ ትምህርት ቤት ነበርኩኝ። ከዛ በፊት እንደ ፕሮሞተርም ስለነበርኩ በስልክ ነበር የምንተዋወቀው።
አሃ፣ የእሱ ኮንሰርት ፕሮሞት አድርገሻል?
ኖ፣ ኖ፣ አይ እምልህ አልበሙን በጣም ስለወደድኩት እየዞርኩ አዎ፣ የመጀመሪያ አልበሙ።
የመጀመሪያ አልበሙ?
ከዛ በስልክ ነበር የምናወራው። በአካል ተገናኝተን አናቅም። ከኮሌጅ እዛ ሸባ ስማር ልክ ከትምህርት ቤት ስወጣ በር ላይ ጠብቆኝ ሰርፕራይዝ አደረገኝ ማለት ነው።
መጀመሪያ ግን አድናቂውን የነበርሽው ወይስ በሙዚቃው ውስጥም ፍቅርም ነገር ተፈጥሯል?
አይ፣ ምንም ነገር ስለ ፍቅር ነገር አልነበረም የዛኔ። የዘፈኑ የስራው ነው። ጥሩ ስራ ከሰራ በኋላ፣ ካልበሙ በኋላ በጣም ስለወደድኩትኝ ስራውን እየዞርኩኝ ሙዚቃ ቤቶች ምናምን እንዲያዘፍኑት እያረኩ ነበረ። ከዛ ደግሞ ልክ ስሰማው ደግሞ እሱ ጋር ስልክ ደውዬ ጥሩ ስራ እንደሰራ ነገርኩት። አድናቂ ነበርኩኝ።
እሺ፣ ስለዚህ ሼባ ኮሌጅ በር ላይ መጥቶ surprise ሲያደርግሽ እንዴት ነበረ የደነገጥሽው? ምንድን ነው ያደረግሽው?
ማለት በስልክ ነው የማውቀው፣ በአካል አላውቀውም። እንደው ባገኘው እንዴት ነው የሚሆነው የምለው ነገር ነበረኝ። ግን ምንም ማለት ለማውራትም ብዙ የሚከብድ አይደለም፣ ተግባቢ ነው። በቃ።
አላለቀስሽም? ስትናደጂና ስትደሰቺ ያው ታለቅሻለሽ።
አይ።
ያን ያልነበረም?
አይ፣ ደስታው እኮ በጣም extremely ሲሆን ነው እኮ ማለቅሰው።
ስለዚህ ገና ምንም ነገር አልነበረም ያኔ።
አልነበረም።
እሺ፣ ይሄ እንግዲህ የትውውቅ ጊዜ ነው፣ መጀመሪያ የተዋወቃችሁት ነው። ከዛ ደግሞ ወደ ፍቅርስ ስትገቡ የመጀመሪያ ለምሳሌ ይሄ first date የሚባል አለ አይደል? የመጀመሪያ የፍቅር ቀጠሮ እንዴት ነው እሱ? ማን ነው መጀመሪያ ፍቅር ውስጥ የገባው ማን ነው?
ማለት የሁለታችንም ስሜት ነበረን፣ ግን
እንዴት ነው የምትገልጪው? በጣም ለምትወጂው ሰው ፍቅርሽ እንዴት ነው የምታሳዪው?
እንጃ ያው።
ከበደሽ?
አዎ፣ ማለት እንዴት ነው የማሳየው እኔ ራሴ?
ብር ያግዛት እንጂ።
ራስህ ትወጣው እንጂ እኔማ ተመታው እኮ በሁለት።
እንግዲህ ፍቅሬን ምንም ብዙም አያስቸግረኝም። የምወደው ሰው ከሆነ ለመንገር ብዙም ችግር የለብኝም።
ምናልባት ልታቅፊ ትችያለሽ። አንዳንድ ሰው አሁን በማቀፍ፣ ስጦታ በመስጠት ምናምን ሊሆን ይችላል ፍቅሩ የሚገልጸው።
አይ፣ በመንገር ነው።
ያንቺ ግን በመንገር ነው።
አዎ፣ የምወደው ሰው የምወድለትን ባህሪ በመንገር ነው እኔ የምገልጸው።
እሺ፣ ደስ ይላል። ሌላው ደግሞ ቦርሳሽ ውስጥ ምን ምን ነገር ይዘሽ ነው የምትንቀሳቀሽው?
ሜክአፕ አለ፣ wallet፣ መነጽር።
እሺ።
ሌላ ምንድን ነው ያለው?
ብዙ ነገር ያለ ይመስላል።
ብዙ ነገር ደግሞ የማላውቀው ነገር ሊኖር ይችላል። ማአት ግጥም ምናምን ወረቀቶች።
አሀ፣ በየቦታው ስለምትጽፊ እሱ ግድ ነው። ስውን ዋናው ምን ማለት ነው?
አይናፋር፣ መልከ መልካም ሆኖ አይናፋር ማለት ነው።
ስምህ ማን ነው እየተባለ ይዘፈን ነበር፣ ታውቂያለሽ አይደል? ስምህ ማን ነው አንተ፣ ስምህ ማን ነው? እሺ።
እሺ፣ ብዙ ጊዜ የምትለብሺው አለባበስ style ሽ ምን አይነት ነው?
Normal simple ደስ ይለኛል። ጂንስ በቲሸርት የሆነ ብዙም
ምቾት የሚሰጥ ነገር ነው።
ምቾት የሚሰጥ ነገር ላይ ነው እንትን ማለት።
እሺ፣ በጣም አሪፍ። እኔ ጋር በዚህ ይብቃኝ።
አድማጮቻችን ከኛ ባሱ አይደል ያቀለሉት በጣም።
እኮ እኔም እሱ እኮ ነው ግራ የገባኝ።
እግዚአብሔር ይስጥልኝ።
እሺ፣ ስለዚህ አምስተኛ ዙር ላይ ነው ያለነው። ቀጥሎ በእኛ በኩል ወደ አብርሃም ገብረመድህን ዙርና ወደ መጨረሻው ዙር ነው የምናልፈው ማለት ነው። አድማጮቻችን አሁንም በፌስቡክ ገጻችን በኢትዮፒካ ሊንክ እዛ ኤደን ያለችበት አንድ ፎቶ post አድርገን ምን ጠይቅላቸው ብለን ከፍተነዋል። ስለዚህ እዛ ላይ post ያድርጉልን። ከአንድ ሙዚቃ በኋላ እንመለስ።
እሺ።
ምን የማን እንስማ ደግሞ?
የአብርሽ ሀመልማሎ።
በጣም ጥሩ። አድማጮቻችን ተመልሰናል። ኤዱ ኤደን ገብረስላሴ ነች የዛሬ የ Moment of Truth ጀግና እንግዳችን።
አዎ።
ጊፍት ደምስና ብርሃኔ ንጉሴ ያለን፣ ቴክኒሻናችን አብርሽ አብርሃም አለ፣ አብርሃም ሰብስቤ፣ እንዲሁም ደግሞ ሙዚቃ ላይ እና ስልክ ላይ ቀኝ አዝማች ኤርሚያስ አለሙ አሉ። እሺ ኤዱ፣ ያው ጀግና እንደሆንሽ ልትወጪ ነው። ምንም ሙዚቃም ሳታንጎራጉሪ ይለፈኝም ሳትይ ልትወጪ ነው። የአድማጮቻችን ጥያቄዎች አሉ ብዬ አስባለሁ። የመጨረሻ ወደዛ ከመሄዳችን በፊት ግን የአብርሽ እናጠቃለሁ።
አዎ፣ አሉ።
ሁለት ጥያቄዎች ናቸው የቀሩን።
እሺ።
የአብርሃም ገብረመድህን ዘርፍ ብለን በያዝነው መቼ ነው ባና ወንድም ወይም እህት የሚያገኘው የሚል ጥያቄ ላይ ነበር ያቆምነው። በቅርቡ ብለሻል። ስለዚህ ከዚህ ጋር ደግሞ ያው ብዙ አድማጮቻችን የሚጠብቁት ጥያቄ አለ። በቅርቡ ከተባለ አሁን እርጉዝ ነሽ ወይ የሚል ጥያቄ።
አዎ።
በጣም ደስ ይላል። እንኳን ደስ አለሽ።
እንኳን ደስ አለሽ።
Thank you.
ጾታው ታውቋል?
አዎ።
ምን ሆነ?
ገምት።
ሴት ቢሆን ጥሩ ነው ይመስለኛል።
አዎ።
Wow፣ በጣም በጣም ደስ ይላል። ወንድና ሴት ሊሆኑ ነው ማለት ነው። ስም እናውጣ?
ይቻላል።
በቃ ስም እናወጣለን። እሺ፣ በጣም ደስ ይላል። የባና የክርስትና አባቱ ማን ነው?
ሙላት ይባላል። ጓደኛዬ ነው።
አሃ፣ ከሙዚቃ ውስጥ ያለ ነው? ከሙዚቃ ውጭ?
አይደለም፣ አይደለም።
እሺ። የአብርሽ አንድ የመጨረሻ ጥያቄ፣ ሁለት አልበሞች ናቸው ያሉት። በቅርብ ጊዜ ያወጣው ማቻና ሀበነይ። ሀበነይ ወይስ ማቻ?
ሀበነይ።
እኔም